ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር ሐሙስ ከ3 ሰዓት እስከ 3 ተኩል እንዲሁም በድጋሚ አርብ ከ9 ተኩል እስከ 10 ሰዓት፣ በሌላ መልእክት ደግሞ አርብ ከ3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ከ6 ሰዓት እስከ 6 ተኩል በጄኤምኤም ቲቪ ላይ ያገኙናል። ባለፈው ሳምንታቶች ላይ የእምነት መንፈስ በሚል መልእክት ከዶክተር ሰኒ ጋር መልእክቶችን ይዘንላችሁ ቀርበን ነበር። ዛሬ ቀጣዩን ክፍል ይዘንላችሁ እንቀርባለን። ከአፍታ ማስታወቂያ በኋላ ተመልሰን እንመጣለን።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።
እንግዲህ ተመልካቾቻችን ተመልሰን መጥተናል። ዛሬ ከዶክተር ሰኒ ጋር የእምነት መንፈስ በሚለው እንመለከታለን። እንግዲህ የእምነት መንፈስ መጀመሪያ ላይ ያየነው ሀሳብ ሁለት ነገር ያስፈልገዋል ብለናል። ቃልና መንፈስ ሊኖረን ያስፈልጋል የሚልን ሀሳቦችን ተመልክተን ነበረ። ቃል ማለት ምንድን ነው? የእግዚአብሔር ቃል ይሙላባችሁ ይላል። መንፈሱ ይሙላባችሁ ይላል። በመንፈስም በቃልም የተሞሉ ሰዎች፣ የእምነት መንፈስ ያለባቸው ሰዎች እነሱ እንደሆኑ ተመልክተናል። የእምነት መርሆችን በትምህርት፣ በቃል፣ በጥቅስ የምንካፈለው ከእምነት ከሚያስተምሩ ከመጽሐፍ ቅዱስ የምንማረው ሲሆን መንፈሱን ደግሞ ካለባቸው ሰዎች የምንካፈለው ነው። ከዳዊት ላይ ጳውሎስ እንደተካፈለው ያን ጠቅሶ ተመልክተናል እና ለዚህ ደግሞ መሰረታዊ ጥቅስ እያርገን እያየነው ያለ ነው ሁለተኛ ቆሮንቶስ 4:12 ላይ ያለውን ነው። ሁለተኛ ቆሮንቶስ 4:13 ላይ ምን ብሎ ይናገራል? አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለ እኛ ደግሞ እናምናለን፣ ስለዚህም ደግሞ እንናገራለን። አምናለሁ ስለዚህም እንናገራለን ብሎ ይናገራልና አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እና ያመነ ሰው መናገር ደረጃ ላይ ሲደርስ ያ የእምነት መንፈስ በሕይወቱ ላይ እንዲሰራ ያደርገዋል ማለት ነው። እና ያለፈው ሳምንት ላይ ደግሞ ስንመለከት ምን ብለን አየን? ቦታ ስፍራ ያስፈልገዋል። ይሄ የእምነትን መንፈስ ለማንቀሳቀስ ስፍራ እንደሚያስፈልገው አይተን ነበረ። Position ኣችንን በማየት፣ ቦታችንን በማየት ከዛ ከቦታችን ተነስተን ልናደርግ እንደሚገባ እና ትክክለኛ የተቀመጥንበት ያለንበት በክርስቶስ የሆነውን ነገር ይዘን ነው ወደ የሚያስፈልገን ነገሮች ልንሄድ የሚያስፈልገን። ጌታ ይመስገን። ስለዚህ ይህንን እምነትን የሚሰራልን በዛ መልኩ እንደሆነ እየተመለከትን ነበረ። ዛሬ እስቲ አንድ ጥቅስ ልይና ዶክተር ወደ አንቺ እመጣለሁኝ። እንደዚህ ይላል በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ፣ ጢሞቴዎስ ልጅ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። ልጄ ጢሞቴዎስ፣ አስቀድሞ ስለ አንተ እንደተነገረ ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን አደራ እሰጥሃለሁ ይላል እና እንደተነገረ ትንቢት እያለ ይናገራልና የተባለለት ጢሞቴዎስ የተባለለት ነገር አለ። ስለዚህ በዛ ነው ሊጋደል የሚችለው፣ በዛ ነው የእምነትን ገድል ሊጋደል የሚችለው። መጽሐፍ ቅዱስ ላይ "Fight the good fight of faith" ይላል። የእምነትን ገድል ተጋደል ይላል። በተነገረልህ የትንቢት መጠን እና የተነገረልን የትንቢት መጠን ከዛ ተነስተን ነው ሌላውን ተቃራኒውን ነገር fight የምናደርገው። እና እምነት የራሱ የሆነ ገድል አለው። እምነት የራሱ የሆነ የሚጠበቅብን ነገር አለ። አንዱ የሚታይ ነገር ሁሉ የእምነት መንፈስ እንዳንንቀሳቀስ የሚያደርገን የሚታየው ነገር እምነታችን ላይ ተጽዕኖ ይፈጥራል።
ያመንነው ነገርና የሚታየው ነገር ይለያያል። ብዙ ጊዜ ሰዎች እግዚአብሔር ይናገራቸዋል፣ በቃሉ ይናገራቸዋል፣ በህልም ይናገራቸዋል። በብዙ መልኩ የእግዚአብሔርን ሀሳብ በነቢያቶችም ሊሆን ይችላል። የእግዚአብሔር ሀሳብ እርግጠኛ የሆነውን ነገር ይይዛሉ። ከያዙት በኋላ ግን ይሄ የሚታየው ነገር ደግሞ አሁን ያሉበት ሁኔታ ደግሞ የሚታየው ነገር ደግሞ የዛ ተቃራኒ መስሎ የሚሄድባቸው ሁኔታዎች አሉ። እና በዚህ አጋጣሚዎች በእንደዚህ አይነት ህይወት ውስጥ ስናልፍ ብዙ ጊዜ እኛም አልፈናል፣ ብዙ ሰዎችም በዚህ ሁኔታ ውስጥ ያልፋሉ። እና በዚህ ውስጥ ሲታለፍ ምንድን ነው ሊያደርጉት የሚገባው የሚለውን ዛሬ በተወሰነ መልኩ እንድናየው እፈልጋለሁ። ምን ምን ሊደረግ ይገባል? እንደዚህ አይነት challenge ውስጥ ያለው በእርግጠኝነት ከእግዚአብሔር የተቀበሉት መልእክት እያላቸው እርግጠኛ ሆነው የሚታየው ግን ተቃራኒ ሲሆን መሆን ያለበት እዚህ ጋር ለጢሞቴዎስ ያለው ምንድን ነው? እንደተነገረ የትንቢት መጠን ይላል መልካሙን የእምነት ገድል ተጋደል እንደተነገረ። ስለዚህ ቃሉ ላይ መቆም እንዳለብን መጽሐፍ ቅዱስ ያስተምረናል። ከዛ ከቃሉ ከተባለልን ነገር ተነስተን የሚታየውን ነገር ጳውሎስም እንደሚናገረው እኔ በእምነት እንጂ በማየት አልመላለስም እንዳለ በእምነት እንጂ የሚታየውን ነገር የምንክድበት መንፈስ ምን አይነትን ሀሳብ ልንይዝ ያስፈልገናል። በእምነት እንጂ በማየት አልመላለስም ብሎ ይናገራልና የሚታየው ነገር የብዙ ሰዎች challenge ስለሆነ እስቲ ዶክተር በዚህ ዙሪያ ላይ እንድንወያይበት እፈልጋለሁ ሀሳቦችን።
ጌታ መልካም ሀሳብ መልካም አምላክ ነው።
አሜን።
ያው እንግዲህ የእምነት ገድል የሚለው ሀሳብ አብዛኛው ጊዜ ቃሉም እንደሚለው የእምነትን fight the good fight of faith ነው። Fight the good fight of faith የእምነት ገድል ነው የሚለው ራሱ ከቃሉም ስንነሳ የእምነት ገድል። አብዛኛው ጊዜ ግን ይሄ ገድል የእምነት ገድል ሳይሆን እቺ ገድል የምትለዋን ብቻ መልካ ተወስዳ ከክፉ ጋር ማለት ይሄ ከአጋንንት ጋር ከሰይጣን ጋር የመዋጋትን ሂደት ነው ብዙ ጊዜ እንደ ቤተ ክርስቲያን የሚደረግበት ማለት ነው። እና ያው ውጊያ አለብን እየተባለ ያው ሁሌ ዘመቻ ላይ እንድንሳተፍ ህይወትን ሳንኖረው አንድ ሀገር ሁል ጊዜ ጦርነት ላይ ከሆነች ከባድ ነው የሚሆነው። ኢኮኖሚ ያደቃል፣ ምናምን ነገር መኖር አይቻልም። ጦርነት ባለበት ጊዜ ግን ሰላማዊ even ሰለሞንን ያለው እግዚአብሔር በሰለሞን ጊዜ እረፍትን ሰጠው ነው የሚለው። ከአካባቢው ያው ሰለሞን ጠቢብ ነበረ። ጥበቡ በአንድ በኩል በአግባቡ ባይጠቀመው እሱ ማለት ነው፣ በሌላ ቢገለበጠውም ግን እረፍት ነበረው። እረፍት ላይ ስለነበረ በጣም ትልልቅ ስራ ነው የተሰራው። እስራኤል ከፍተኛ ይሄ የመጨረሻውን የልዕቀት ደረጃ የደረሰችበት ዘመን የመጨረሻው እንደሱ ዘመን ሆኖ አያውቅም። ከዛ ፊትም አልነበረችም፣ ከዛ በኋላም አልነበረም። ጥጉን የደረሰው ሰለሞን ለምንድን ነው ካልን እግዚአብሔር በሱ ዘመን እረፍትን ስለሰጠ ነው፣ ጦርነት ስላልነበረበት ነው። እኛን እግዚአብሔር ጦርነት ያለበት ህይወት ውስጥ ነው ያመጣን ካልን አይደለም ማለት ስራችንን ኢየሱስ ክርስቶስ ሰርቶልን ጨርሷል። ከዛ ተዋጉ ብሎ ጦርነት ሜዳ ላይ አይደለም ጥሎን የሄደው። ከባድ ነበር ቢሆንብን፣ ግን ቤተክርስቲያን በዛ መልኩ አይደለም አብዛኛው የምንመላለሰው እና ስንዋጋ ነው የምንኖረው ማለት ነው። እና መዋጋት ላይ ካለ እረፍት አይኖርም ማለት ነው። ሁል ጊዜ ጠላት አለብን፣ ጠላት የለብንም አይደለም፣ አለብን። ጠላታችን ጋር ስንደባደብ አይደለም የምንኖረው ማለት ነው። ከጠላታችን ጋር ቦክስ ስንገጥም የምንኖር ከሆነ እኛ ሁለት ስንሰነዝር እሱም አንድ ሊሰነዝር ይችላል ማለት ነው። መሸናነፍ የሚባል ነገር ሊያጋጥም ይችላል። ያለብን ጠላት ምቀኛችን ነው፣ ቅናተኛ ነው፣ አጥፊ ነው፣ ገዳይ ነው። ብንሞት ብንጠፋ ይፈልጋል፣ ግን አይችለንም። ደስ የሚለው ማለት ነው ከእግራችን በታች ነው። ለምን? የተሸነፈ ስለሆነ፣ በእኛ ጉዳይ በቤተ ክርስቲያን ጉዳይ የተሸነፈ ስለሆነ። ቤተ ክርስቲያን የክርስቶስ አካል ናት። ባለፈውም ሳምንት የዚህ ላይ ጉዳይ ስናወራ ስለ እምነት መንፈስ position ነው ትልቁ። የእምነት መንፈስን ስናሰራ ስፍራችንን ስንይዝ ነው ብለናል። እና አንዱ ስፍራችን ከየቱ ጋር ነው የሚነሳው ካልን ኤፌሶን ምዕራፍ 1 ላይ ቁጥር 22 23 ላይ ሲናገር የቤተ ክርስቲያን ከአለቅነት፣ ከስልጣናት፣ ከጌትነት በላይ አደረጋት አይደለም የሚለው? ሁሉን ከእግሩ በታች አስገዛ፣ እርሱም የቤተ ክርስቲያን ራስ እንዲሆን አደረገው። እርሱ ቤተ ክርስቲያንም አካሉ ናት፣ የእርሱ ሁሉ በሁሉ የነች፣ የእርሱ ሙላት የክርስቶስ ሙላት የሚገለጥባት ቤተ ክርስቲያን የክርስቶስ አካል የሆነች እርሱ ራስ የሆነበት አካል።
የኔ ራስ አለ፣ የኔ እንደ ግሌ የራሴ አለ፣ አካሌ አለ። ራሴ እዚህ ስላለ አካሌም እዚህ አብሮ ተገኝቷል። አካሌም ቤት ትቼው አልመጣሁም ማለት ነው። በቃ አብረን ነው። ኢየሱስ ክርስቶስ እሱ በእግዚአብሔር ታላቅ ኃይል ከሙታን ተነሳ አይደል? ከዛ ካለቅነት፣ ከስልጣን፣ ከጌትነት በላይ አደረገው። በሰማያዊ ስፍራም በቀኙ አስቀመጠው። ከዛ የቤተ ክርስቲያን ራስ እንዲሆን አደረገው። እሱ አካሉ ናት ካለ፣ ኢየሱስ ክርስቶስ በአብ ቀኝ ካለ ቤተ ክርስቲያንም በአብ ቀኝ ናት ማለት ነው። ስለዚህ ቤተ ክርስቲያን የክርስቶስ አካል ናት። ክርስቶስ ሲያሸንፍ ቤተ ክርስቲያንም አብራ አሸንፋለች፣ አብራ አሸንፋለች። ስለዚህ በአሁን እኛ እዚህ ቤተ ክርስቲያን፣ እኛ ስንል ቤተ ክርስቲያን ክርስቶስ ወክለን ያለ ነው። ያ ያሸነፈውን ክርስቶስን ወክለን አካሉ ሆነን እዚህ ያለን ያሸነፈው ክርስቶስ እሱ ስላሸነፈ እኛም አብረን አሸንፈናል። እርሱ እዛ አሸንፎ ሄዶ እኛ እዚህ እንድንደባደብ አልተሆነም ማለት ነው። አሸናፊ አድርጎን ያስቀምጠን ማለት ነው። ስለዚህ ከጠላት ጋር የምንገጥመው ውጊያ የለንም ማለት ነው። ማለት የምንደባደብበት እሱን እያሳደድን ከዛ እየተሳደደ የምንኖርበት አይደለም። ስለዚህ የቃሉ እንደሚለው የእምነት ገድል ሲል ምንድን ነው እሱ? Fight the good fight of faith። ይሄ የተሰጠን በክርስቶስ በመስቀል ስራ የወረስነው ውርስ አለ። የህይወት ውርስ፣ የዘላለም ህይወት ውርስ። ያ የዘላለም ህይወት ውርስ ደግሞ ይሄ zoe life የእግዚአብሔር አይነት ህይወት ውስጥ የኛ የሆነ በረከት፣ መልካም ነገር ሁሉ፣ አቅማችን፣ ጸጋችን፣ ጉልበታችን፣ ጤናችን፣ በረከታችን፣ ሰርተን መከናወናችን ሁሉ እዛ ህይወት ውስጥ አለ። ብርሃን ብቻ የሆነ ጨለማ የሌለበት፣ ብርሃን ጨለማውን እየዋጠ የሚሄድ የአሸናፊነት ህይወት ያ በተካፈልነው በክርስቶስ ህይወት ውስጥ አለ። ሙሉ full package የተሞላ ነገር አለ። ያንን ግን በህይወታችን ላይ እንዲኖረን ለማድረግ ቃል ተጽፎልናል። በቃል ውስጥ ነው በረከታችን ያለው። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደሚናገረው በጌታችን በኢየሱስ ክርስቶስ የባረከን ይላል። በመንፈሳዊ በረከት ሁሉ የባረከን በሰማያዊ ስፍራ ይልና ስፍራው ሰማያዊ ስፍራ፣ በረከቱ መንፈሳዊ በረከት፣ በጌታችን በኢየሱስ ክርስቶስ እንደተባረክን ይናገራል። እግዚአብሔር እንደባረከን አምላክ ይባረክ ብሎ ይላል። ይሄንን መንፈሳዊ በረከት ለመቀበል ስንሄድ በአይን በአምስቱ ስሜት ሕዋሳችን ስንመላለስ ተግዳሮት ይገጥመናል። ነገሮች አልጋ ባልጋ አይሆንም። ግን ምን አለን? ቃል አለን። ምን የሚል? ተባርካችኋል፣ ተፈውሳችኋል፣ አሸንፋችኋል፣ ድል አድርጋችኋል፣ የበላይ ናችሁ፣ ራስ ናችሁ፣ ጅራት አይደላችሁም የሚል፣ ገዢዎች ናችሁ፣ ትበዛላችሁ የሚል ቃል ተጽፎልናል። ይሄ ሁሉ ለእኛ ሀብታችን ነው ማለት ነው። የእግዚአብሔር ቃል ማለት ነው፣ ሀብታችን ነው። ያንን ቃል አንስተን በእምነት የኔ ነው ብለን፣ አዎ እግዚአብሔር እንዲህ ብሎ ተናግሮኛል ማለት ይሄ የእግዚአብሔር ቃል እንዳለ ሎጎስ አይደል የሚባል፣ ሙሉ የእግዚአብሔር ቃል ሎጎስ። ከዛ ደግሞ እሱን ቃል እንወስድና ለራሳችን አሰላስለን አምነንበት የራሳችን አርገ ነው ከዛ ቃል ውስጥ ቃል ይበራልናል። ሬማ የሆነ የእግዚአብሔር ድምፅ ለመንፈሳችን የሚናገር የተጻፈው እንዳለ የእግዚአብሔር ቃል አለ። ስናሰላስለው፣ ቃሉን ስንናገረው፣ ስናውጀው፣ ስናውጣው፣ ስናወርደው ሬማ ይሆንልናል። ያን ቃል ይዘን ምንቆምበት ማለት ነው። ሰይፍ፣ የመንፈስን ሰይፍ አንሱ ይላል አይደለ? ያ የመንፈስ ሰይፍ ኤፌሶን ምዕራፍ 6 ላይ ወገባችሁን ታጥቃችሁ ይላል። በእውነት ስለ እግዚአብሔር ቃል እንዳለ ሙሉን የእግዚአብሔርን ቃል ነው የሚያወራው። ወገብ በእውነት የሚለው የእግዚአብሔር ቃል ነው። ሎጎስ የሆነውን የእግዚአብሔር ቃል ነው። ከዛ የመንፈስን ሰይፍ ይላል መጨረሻ ላይ ማለት ነው። መጀመሪያ እንዳለ መከላከያ፣ የእምነት ጋሻ፣ የጽድቅ ጥሩር፣ የራስ ቁር ይልና የጫማ የሰላም ወንጌል ይልና የመንፈስ ሰይፍን አንሱ ይላል። ያ fight የምናደርግበት የምንዋጋበት ነው መሳሪያችን ማለት ነው። ያ የእምነት ጋሻችን የሆነውን ነው የምናነሳው ማለት ነው። የሆነውን ማለት ክፉ ሁል ጊዜ እያለን የላችሁም ነው የሚለን። ጤነኛ ሆነን ጤነኛ አይደላችሁም። በድምፅ ይመጣል፣ በተግባር ሰውነት ላይ በሽታ ሊያመጣ ይፈልጋል። ሁኔታን ነገሮችን በማወሳሰብ ድህነትን በሰዎች ላይ ሊጭን ይፈልጋል። የተለያየ ነገር አይደለ? የመጣንበትን ዓለም መልሶ በዛ ሀሳብ እንድንኖር ይፈልጋል። ቃሉ ግን ሙሉ ናችሁ ነው፣ ተባርካችኋል፣ ተፈውሳ ሆኖላችኋል ነው የሚለን የእግዚአብሔር ቃል ማለት ነው። ኢየሱስ ክርስቶስ አንድ የቀረን ተስፋ የዘላለምን ሕይወት ወርሰናል። የሚበሰብሰው የማይበሰብሰው ለብሶ ከእግዚአብሔር ጋር ለዘላለም አንድ የምንኖርበት ህይወት ነው የቀረን። ሌላው ነገር ሁሉ ግን በክርስቶስ ተሰርቶልናል። ይሄንን በእምነት ነው የተቀበልነው ማለት ነው። ስለዚህ እዚህ ዓለም ላይ ስንኖር በአሸናፊነት በድል ለመኖር የመንፈስ ሰይፋችን እናነሳለን ማለት ነው። ሁኔታው እያለ ማለት ነው። የለህም እያለ አለኝ የሚልበትን ቃል አነሳ፣ ታማል እያለ ጤነኛ ነኝ የሚለውን ቃል አነሳለሁ ማለት ነው። ለምን በመገረፉ ቁስል ተፈውሳችኋል ይላል። ኢየሱስ ክርስቶስ የታመመው ስለ እኔ ነው፣ የተገረፈልኝ ስለ እኔ ነው፣ ድሃ የሆነው ስለ እኔ ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሲናገር ኢየሱስ ክርስቶስ በእርሱ ድህነት እኛ ባለጠጎች እንሆን ዘንድ እርሱ ስለ እኛ ድሃ ሆነ ይላል። ድሃ የሆነው ኢየሱስ ክርስቶስ እኛ ድሃ እንዳንሆን ነው። የመንፈስ ድህነት አይደለም እሱ ማለት ነው። የስጋ ድህነት፣ የገንዘብ ማጣት፣ መጎስቆል እሱ ለሱ ነው የሚናገረው። ስለ በሽታ ይናገራል። በሽታ በሱ በመገረፉ ቁስል የእኛን ደዌ እንደወሰደልን፣ እንደታመመልን ማለት ነው። ኃጢአታችን እንደወሰደ፣ ሰላምን እንደሰጠን ይናገራል ማለት ነው። በሁሉ ነገር በደንብ አድርጎ ባርኮናል ኢየሱስ። ያንን ቃሉን እያነሳን fight ስናደርገው ማለት ነው እንጂ ሳናቀው በግራ በቀኝ ያለ ውደቅ እያለ ምንም አየር ላይ ብንደባደብ ምንም የሚወድቅ ነገር የለም። እስከ መጨረሻው ድረስ አየሩ ላይ አለ። በአየር ላይ የሚሰራ ይላላል። በአየር ላይ ሰይጣን በአየሩ ላይ ነው የሚሰራው አለ፣ ወዴትም ሊሄድ አይችልም ማለት ነው። ጥልቁ ላይ ዘመን ይመጣል፣ 1000 ዓመት ላይ የሚታሰርበት ጊዜ፣ ከዛ በኋላ ይታሰራል። መጨረሻ ላይ ደግሞ ወደ ጥልቁ ይገባል ማለት ነው። ያን ጊዜ የሚያስገባው ማን ነው ካለን ኢየሱስ ራሱ ነው። የዛ ስልጣን እኛ አሁን ወደ ጥልቁ ግባ ስላለን ጥልቁ ውስጥ አንሰደውም፣ መስደድ አቅሙ የለንም። አሁን ከኛ ነገር ላይ ግን የእኛን ነገር እንዳይነካ ማድረግ እንችላለን። ኢየሱስ ሁሉን ድል በነሳበት መጥቶ ለመጨረሻ ወደማይወጣበት ጥልቅ ይሰደዋል ማለት ነው። ይሄ የእምነትን መንፈሳዊ ውጊያ፣ የእምነት ውጊያ፣ የእምነትን ገድል ተጋደሉ የሚለው ቃልህን፣ እግዚአብሔር የገባልን ቃል፣ በመጽሐፍ ቅዱስ የተጻፈልንን ቃል፣ በልባችን ላይ የተናገረንን ቃል የራሳችን የምናደርግበት ማለት ነው። እስራኤላውያን እነርሱ እንደምንለው ምንድነው physical world ትክክለኛ ይሄ ቁሳዊን አካል አገር ነው የወረሱት ማለት ነው። እስራኤል የምትባል፣ ኢየሩሳሌም የምትባል እዛ ከቦታው ድንበሩ ሁሉ ተነግሯቸውን ሄደው የወረሱት። ሲወርሱ ምንድን ነው ሰው ነበረበት እኮ፣ ነዋሪዎች ነበሩ፣ ነገስታቶች ነበሩ፣ ሀብት ነበር። እያስለቀቁ ሄደው ወረሱ አይደል? እነርሱ በሚታየው ሰይፍ ነው ሄደው የወረሱት። ያ ሰይፍ ለእኛ ምን ሆኖልናል? የመንፈስ ሰይፍ ይላል ቃል፣ እሱም የእግዚአብሔር ቃል ነው ይላል። በዛ የመንፈስ ሰይፍ የኛ የሆነውን ነገር እንወርሰዋለን ማለት ነው። የኛ የሆነውን ነገር በጠላት እጅ ላይ ሆኖ ዝም ልንል አይገባም። ልንወስደው ልንነጥቀው ይገባል። እና ይህንን የሚያደርግበት የእምነት መንፈስ ጠላት ምንድን ነው? እሱ ፍርሃት ይባላል። ጢሞቴዎስን ጳውሎስ ይህንን ሲናገር ጢሞቴዎስ ይፈራ ነበር። እኔ ምንድን ነኝ ይላል፣ ታናሽ ነኝ ይላል፣ ብላቴና ነኝ፣ ስለዚህ ማገልገል አልችልም፣ ሰዎች አይቀበሉኝም የሚል ፍርሃት ነበረበት። አትፍራ፣ እግዚአብሔር ተናግሯል፣ በአንተ ውስጥ ያለውን ጸጋ መታወጣበትን ይላል። መልካሙን የእምነት ገድል እየተጋደልክ ውሰደው ነው፣ ያዘው ነው፣ ወደኋላ አታፈግፍግ ነው። እምነት ፍርሃት ሁልጊዜ ወደኋላ ይገፋሃል። ያንተን ከሩቅ እንድትመለከት ያደርጋል። ሄደ እንዳትወርሰው፣ እንዳትይዘው፣ እንዳትጨብጠው ያደርጋል። የእምነት መንፈስ ግን ወደ ራስ የሆነው ነገር እግዚአብሔር ወደ ሰጠ በረከት ይገፋል ማለት ጉልበት ይሆናል፣ ያወጣል፣ አቅምን ይሰጣል። እና የእምነት መንፈስ ሲኖረን fight እናደርጋለን፣ እንዋጋለን። ይሄ ምንድነው ገድላችን ግን ከሰይጣን ጋር የምንደባደብ ሳይሆን የእግዚአብሔርን ቃል ይዘን የእኛን ነገር የምንቀበልበት፣ ይሄ የኔ ነው ብለህ የምትወስድበት ማለት ነው፣ የምትቀበልበት። ካሌብ እኮ እንደዛ ነው ያደረገው። ካሌብ ባሪያዬ ካሌብ መልካም መንፈስ አለበት እርሱ አለ እግዚአብሔር ይወርሳል አለ። ከዛ ልክ ጊዜው ሲደርስ እግዚአብሔርም እንዲህ ብሎኛል ለባሪያ ለሙሴ እንዲህ ብሎ ተናግሮ፣ ስለዚህ ይገባኛል፣ ተራራማው አገር ሄብሮን ትገባኛለች አለ። እዛ ተላልፎ ተሰጠው። በጣም ከባድ ሀያላኖች ያሉባት ናት ሄብሮን። ግን ተዋግቶ እችላለሁ ዛሬም አለ፣ መውረስ እችላለሁ፣ አቅም አለኝ፣ ጉልበት አለኝ። ለምን? እግዚአብሔር ስለተናገረው አወርሰዋለሁ። ባሪያዬ ካሌብ ግን ይወርሳል ስላለ ተራራማ የሆነችው ማለት የመሸገችውን ከተማ አስወጥቶ ወረሰ ማለት ለዘሩ አወረሰ፣ እችላለሁ ብሎ ስላመነ ማለት ነው። ኢየሱስ ጌታ
ይመስገን። በጣም ደስ ይላል። ስለዚህ የእምነት ገድል ማለት ቃሉን ይዘን እንደተሰጠ የትንቢት ቃል መሰረት የመልካሙን የእምነት ገድል ተጋደለ እንደሚል ቃሉን ይዘን የሆነልንን ነገር ይዘን በሱ ላይ ቆመን ተቃራኒውን ደግሞ ይሄ አልሆነልህም የሚለውን ነገር ደግሞ ከውጪ አድርገን fight የምናደርገው ነው።
ብዙ ጊዜ ምንድን ነው፣ እነዚህ ውጫዊ የሆኑ ነገሮች ውስጣችን ይገባሉ። እምነቱ ደግሞ ይሄ ነገር ደግሞ ውጭ ይሆናል። ለምሳሌ ሰውየው ሙሉ ለሙሉ ሰላሙን አጥቷል። ሰላሙን ሙሉ ለሙሉ አጥቶ ግን እዛ ውስጥ ሆኖ የሆነለትን ሰላም ደግሞ ይፈልጋል። ይሄ መሆን የለበትም። በክርስቶስ ኢየሱስ ያለንን ሰላማችንን ይዘን ሰይጣን ግን ሰላሜን ልትወስድ አይገባም ብለን ውጪ ነው ልንዋጋው የሚያስፈልገው። በክርስቶስ ኢየሱስ የተደረገልንን ይዘን፣ በክርስቶስ ኢየሱስ የሆነልንን እምነት ይዘን፣ ፈውሳችንን ይዘን እዚህ ጋር ያለውን ስጋችን ላይ የሚታየውን በሽታ fight እናደርገዋለን፣ እንዲለቅ እናደርገዋለን። ለምን? በመስቀል ላይ በተደረገው ስራ እኔ ተፈውሻለሁ ብለን አምነን ማለት ነው። ለጴጥሮስም ለዚህ ደግሞ መሰረታዊ ነገር ደግሞ የሚበራልን እውነት ወሳኝነት አለው። መንፈስ ሲገልጥልን የሚበራልን እውነት። ጴጥሮስ ምን አለ? ሰዎች ስለ እኔ ምን ይላሉ ብሎ ማቴዎስ ምዕራፍ 16 ላይ ጌታ ጠየቀ። እንዲህ ይላሉ እንዲህ ይላሉ ብለው ሐዋርያቶች መልስ ሰጡ። እናንተ ሲል ጴጥሮስ ፈጥኖ አንተ ያለው የሕያው የእግዚአብሔር ልጅ ነህ አለው። አንተ የሕያው የእግዚአብሔር ልጅ ነህ። ይህን አለ ስጋና ደም አልገለጠልህም አለ። ገባው፣ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ገባው እና ይህን ስጋና ደም አልገለጠልህም። አንተ ጴጥሮስ ነህ፣ በአንተ ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም። የገሃነም ደጆች አይችሏትም። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል ብሎ ይነግረዋል። ስለዚህ ይሄ ከተሰጠው ስልጣን ተነስቶ ነው፣ ከሆነለት ነገር ተነስቶ ነው። ስለዚህ የሆነለት ነገር ያንን እንዲያደርግ አደረገው። ምኑን ያን ለውጥ ያመጣው ያ መገለጥ ነው። ያ መገለጥ ነው። ያ መገለጥ እኮ ሰይጣንም እኮ ያወራ ነበር። ያው እግዚአብሔር ልጅ ልታጠፋ መጣ ብዙ ቦታ ብሏል። ግን ይሄ ግን ጴጥሮስ ግን ከመንፈስ ያንን መገለጥ አገኘ። ከመንፈስ የምናገኛቸው መገለጦች የእግዚአብሔር ቃል ላይ የምንቆምበት የእግዚአብሔርን ቃል መሰረታችን ስናደርግ ያ ቃል በሕይወታችን ላይ መስራት ይጀምራል። ከዛ በኋላ ምንድን ነው የምንሆነው? ቦታችንን ስለያዘን እንደውም እኛ ለማጥቃት ነው የምንሄደው። የጠላት ወረዳ ላይ ለማጥቃት ነው የምንሄደው። አንተ ጴጥሮስ ነህ። እንደውም ብናነበው ደስ ይለኛል። ቁጥር 15 ጀምሮ ላንብበው። እነርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻዎችን እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ቁጥር 18 ላይ ያለችውን ልድገመው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። አሁን የገሃነም ደጅ አለ፣ ግን ለገሃነም ደጅ ግን የተሰጠን ነገር አለ። በመገለጡ ላይ ከቆምን፣ በእግዚአብሔር ቃል ላይ ከቆምን አይችሏትም የሚል ጽኑ ቃል ተሰጥቶን ነው። ጽኑ ቃል ተሰጥቶን ነው። አሸናፊነታችን ተሰጥቶን ነው። ስለዚህ መጀመሪያ ይሄ የሚያሸንፍ መንፈስን ልንይዝ ያስፈልጋል። የእምነት መንፈስ ማለት የአሸናፊነት መንፈስ ነው። ያንን የአሸናፊነትን መንፈስ ይዘን ተሸናፊውን fight እናደርገዋለን። ድል አድራጊውን መንፈስ ይዘን ተሸናፊውን fight የምናደርገው አሸናፊውን ይዘን ነው። ስለዚህ አሸናፊውን ከያዝን ተሸናፊውን ማጥቃት ቀላል ነው ማለት ነው። ስለዚህ የሆነልንን ነገር ከያዝን በኋላ ያን እዛ ጋር እንሄዳለን ማለት ነው። እርግጠኝነት የሆነልንን ነገር እኛ አሁን ጳውሎስ ሲናገር በየስፍራ ሁሉ ድልን በመስጠት የሚያዞረኝ አለ። በየስፍራ ሁሉ ድልን በመስጠት የሚያዞረኝ፣ በሄደበት ቦታ ላይ ሁሉ ጳውሎስ ድል ነው የለመደው። ለምን? ይሄ የማሸነፍ መንፈስ አለው ማለት ነው። ስለዚህ የእምነት መንፈስ ማለት የማሸነፍ መንፈስ ነው። የአሸናፊነት መንፈስ ነው። እንደዚህ የሚባል አባባል አለ። በቦክስ ላይ አሁን ያሉ ባሏ እየተወዳደረ ባሏ ሲያሸንፍ ሚስትየው ትጨፍራለች። ለምንድን ነው የምትጨፍረው? የሚመጣው ብር እነሱ ቤት ነው የሚገባው። የሚመጣው ወርቅ እነሱ ቤት ነው የሚገባው። እሱን ያሸነፈው ግን አሸንፍን ነው የምትለው።
እሱን ያሸነፈው አሸነፍን ነው የምትለው። ያ ድል ባደረገው ነገር ላይ እነሱ እዛ መሰረታቸው ላይ ስላሉ ነው። ስለዚህ እኛ ክርስቶስ ኢየሱስ አሸንፎልናል። እኛም fight የምናደርገው አለ፣ ግን ምናችንን ይዘን ነው? የሚቋቋምም አንዳች የለም የሚለውን ይዘን ነው። ወይም የገሃነም ደጆች አይችሏትም የሚለን ሞክረን አሸነፍኩት አላሸነፍኩት አይደለም፣ እንዳሸንፍ ነው እርግጠኛ ነን። በመስቀል ተሸንፎልናል፣ በስራው ተሸንፎልናል። ከላይ ከሰማይ እንደ መብረቅ ወድቋል። ያ የወደቀ ጠላት ነው ያለን፣ የተሸነፈ ጠላት ነው ያለን። ስለዚህ ሄደን ደግሞ fight እናደርጋለን። ስለዚህ የእምነትን ገድል መዋጋት ማለት ከሆነልን ነገር ተነስተን የምንዋጋቸው ነገሮች ነው ማለት ነው። ስለዚህ የሆነልን ነገር ምንድን ነው? ጤና ሆኖልናል፣ ሰላም ሆኖልናል፣ ደስታ ሆኖልናል። በክርስቶስ ኢየሱስ የተደረገልን ነገርን ይዘን ከዛ በኋላ ይሄ የሚታየውን ነገር fight እናደርጋለን። እግዚአብሔር የሚያስወርሰናል። ጌታ ይመስገን። ተመልካቾቻችን እንግዲህ እያየን ያለነው የእምነት መንፈስ የሚል ትምህርትን ነው። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ዛሬ በተለያየ ተግዳሮቶች ውስጥ ብትሆኑ በጌታ በኢየሱስ ክርስቶስ ስም የተሰራላችሁን ስራ ማወጅ ይሁንላችሁ። በኢየሱስ ስም በመገረፉ ቁስል ተፈውሳችኋል። የወገብ ህመም ቢሆን፣ የተለያዩ አይነት ህመሞች ቢሆኑ ዛሬ ከእናንተ ላይ በጌታ በኢየሱስ ስም የተነሳ ይሁን። ተባርካችኋል፣ ተፈውሳችኋል። የእግዚአብሔር ጸጋ ከእናንተ ጋር ነው። ተጨማሪ መልእክቶች፣ ትምህርቶች ካላችሁ ደውላችሁ ማግኘት ትችላላችሁ። መታችሁን ቤተ ክርስቲያናችን ላይ መከታተል ትችላላችሁ። ተባርካችኋል።
አሜን።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።